እሺ ተቀመጡ። እግዚአብሔር የተባረከ ይሁን። ያው ጠዋት የሰለጠነው ስልጠና አለ። ከሰለጠነው ስልጠና ርዕሱ የወንጌል ስርጭት የሚል ነበር እና በወንጌል ስርጭት ቤተ ክርስቲያን ዋና ተልእኮዋ ምንድን ነው የሚል ነበረ። ወንጌል ስርጭት ነው። ጌታ ኢየሱስ የሰጣት ትልቁ ተልእኮዋ ወንጌል ስርጭት የሚል ነበር። ያንን ዓላማ ነው ዛሬ ያደረግነው። ይህንን የወንጌል ስርጭት ጌታ ኢየሱስ ክርስቶስ መጥምቁ ዮሐንስ ከሕይወት ጅማሬው ጀምሮ እስከ ሞቱ ድረስ ሰብኮታል። ሲወለድም ሲያድግም ሲሞትም በወንጌል ነበረ ዘመኑን ያለቀው ብለናል። ይህንን ወንጌል ዮሐንስ ሲጨርስ ኢየሱስም ተቀብሎ የእግዚአብሔር መንግሥት ቀርባለችና ንስሐ ግቡ ብሎ የሰበከው ወንጌል እኛ እንደሰበከ እንዳገለገለ እሱ ደግሞ አገልግሎት ሲጨርስ ተተኪ ደቀ መዛሙርቱም ደግሞ ይህንኑ እንዳስተላለፈላቸው በዝርዝር አይተን ነበረ ጠዋት። ከዛ የት የት ስፍራ እንስበክ በሚል ነበረ የተነጋገርነው። ሐዋርያትም ደቀ መዛሙርትም ይህንን ወንጌል አገለገሉ የሚል ተመልክተናል። ከዛ እኛ አሁን ደግሞ ይህንን ስራ ከሐዋርያቶች ዘመን በኋላ ተቀብለናል። የወቅቱ ሰዎች ነን፣ የዘመኑ ሰዎች ነን። አሁን እኛ ነን ለዚህ ወንጌል ባላደራዎች በሚል የት የት መስራት አለብን በሚል ተነጋግረናል። በስፍራ ሁሉ ወንጌል መስበክ አለበት ብለን ተነጋገርን። ከዚያ በኋላ ደግሞ እንዴት መስበክ አለብን ደግሞ የመጽሐፍ ቅዱስ መርህ ተከትለን መስበክ አለብን ብለን ጌታ ኢየሱስ ክርስቶስ በአንዲት ሴት ምክንያት ከተማን ነቅሎ ያዳነባት ሳምራዊቷ ሴት በሰማርያ እንዴት ወንጌል እንዳሰራጨ ኢየሱስ ክርስቶስ እሱ ነው ዛሬ ትኩረት አድርገን መነሻችን አድርገን የተነጋገርነው። ከዛ በኋላ እስቲ ለምሳሌ አሁን እዚህ ስፍራ ላይ ትንሽ ልናገረው እና ወንጌል የምንሰብካቸው ሰዎች የተለያዩ ሀሳብ ሊያመጡልን ይችላሉ። እኛ ግን ትኩረታችን እዛው የወንጌል ሀሳብ ጋር መሆን አለበት ብለን ሳምራዊቷ ሴት የተናገረችው ኢየሱስ ደግሞ ይመልስላት የነበረውን ይሞግታት የነበረውን ያንኑ የወንጌል ሀሳብ እንደነበረ ተነጋግረናል። በዚህ ሀሳብ እንግዲህ እንነጋገራለን። ግሩፖች ይሄዳሉ። ዘውዴ ግሩፖች እነማን ናቸው?
የኔ group?
አዎ፣ ያንተ group እነማን ናቸው? አሉ?
አዎ።
እሺ፣ እነማን ናቸው?
እርጋ።
ቁምና ጥራቸው። እሺ።
እርጋ።
እርጋ ካለህበት ተነስ። እሺ።
ምትኩ።
ምትኩ ተነስ። ሶስት ነበራችሁ።
ዘውዱ፣ እኔ ማለት።
አዎ፣ እሺ። ስለዚህ እናንተ የት የት?
ሌላ ሰውም ጨምረናል።
እሺ።
መንገድ ላይ አግኝተን።
ማን?
ገረሱ።
ገረሱ። ቁም። እሺ። ገረሱ መንገድ ላይ አላገኛችሁትም፣ እዚሁ ነበር።
እዚሁ ነበር፣ አልሄድም ብሎ ነበር ማለት
ውርግ ባረንዳ። እሺ፣ ቆም። ጌታ ይመስገን። የት የት ወደ ቀበሌ ነበር ሄዳችሁ?
እኛ ጨንበረቅ አገና፣ ጨንበረቀነ እና እሸብራል በዛው ነው የተሰጠ።
አገና፣ ጨንበረቀነ እሺ፣ አገና፣ ጨንበረቀነና የሸብራል ወጥታችኋልና የሆናችሁ እያንዳንዳችሁ ባነጋገር የተሰማችሁ በጣም ትልቅ ደስታ እንደሚኖር አውቃለሁ። ምክንያቱም ወንጌል በመንፈስ ቅዱስ ኃይል የሚሰራ የክርስቶስ ኢየሱስ ደም የቀራንዮ ስራ ምስክርነት ያለበት ስለሆነ በጣም ደስታ እንደሚሰማችሁ አውቃለሁ። ከዚህ በኋላ ደግሞ በጣም ደስ ይላችኋል። አሁን በኮንፈረንሱ ሰዎች ሊድኑ ሲመጡ ሲድኑ መንፈስ ቅዱስ በእናንተ ውስጥ ሐሴት ማድረግ ይጀምራል። ሃሌሉያ።
አሜን።
ልክ ገበሬ ሰርቶ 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 በመከር ወቅት ላይ አርቆ ደክሞ አጭዶ ወደ ጎተራ አስገብቶ ቁጭ ብሎ ሲበላ ውሃ ውሳችሁት ማረሻችሁት ምቾች ውሳ ተሸከተ ብጣነ ታንጓ እንካ ሆዴ አንተነ ዘመድ ይባህ ክሽምት ከበረ መጨውሳ አርባ ብቻ እንዲህ ነው ደስ የሚላቸው። ሃሌሉያ። መንፈስ ቅዱስ ደግሞ በእናንተ ወንጌል ሰርቶ ነገ ሰዎች ሲድኑ በጣም ነው ደስ የሚላቸው። ሃሌሉያ። ቶይ ቾላሁን ተራስታ ገና ቃርቲ ጌታ ትጨበሩ ሰዎች ሲመጡ በጣም ሐሴት የምታደርጉት ምክንያቱም መንፈስ ቅዱስ ማረሻ አድርጎ ሰርቶባችኋል እና ደስ ይበላችሁ። ከዚህ በኋላ ደግሞ ይሄንን በቃ አርማችሁ አድርጉት። እግዚአብሔር የተባረከ ይሁን። ነገ ደግሞ በጣም የገበያውን ቦታ ላይ ሄደን በስፋት እግዚአብሔር ይረዳናል። ክብር ለኢየሱስ ይሁን። መጀመሪያ ወንጌል ስርጭቱ ልንጀምር ስንል ፍርሃት ይሰማል። በቃ እንፈራለን እና ስንጀምረው ግን እየጣፈጠ ይሄዳል እና ጌታ አብሮን ስለነበረ በጣም በእውነት ደስ የሚል ስራ ነበረ። እግዚአብሔር ይባርካችሁ። ተባረኩ። ድልን ለሰጠን አቅም ለሆነን እግሮቻችን እንዲሄዱ አንደበታችን እንዲሄዱ ቀላል ነገር አይደለም። ለመጀመሪያ ሲሉ 18 ዓመት እንግዲህ ዛሬ ይህንን ወንጌል መናገር ቀላል ነገር አይደለም እና እግዚአብሔር ይባርካችሁ። እስቲ ለረዳን እግዚአብሔር እልልታ ጭብጨባችንን መንፈስ ቅዱስ ክብር ለአንተ ይሁን። እሺ ዘውዴ፣ ስንት ሰዎች ነው ቃል የገቡ እንመጣለን ያሉት? ሁለት ሰዎች። ስንት ሰዎች እንመጣለን ኮንፈረንሱ ጋር አሉ? ሁለት ሰዎች። ኮንፈረንሱ ጋር እንመጣለን ስንት ሰው አለ? ሁለት ሰዎች። ስድስት ሰዎች ወደ ኮንፈረንሱ ሊመጡ ቃል ገብተዋል። ስድስት ሰዎች። ስለዚህ እግዚአብሔር እነዚህ ሰዎች በድል እንዲሰጠን አንድ ጊዜ ቀኝ እጃችን ዘርግተን እንጸልያለን። ሁላችሁ ድምፃችሁ ከፍ አድርጉና እንዲህ በሉ፣ መንፈስ ቅዱስ በሉ።
መንፈስ ቅዱስ ከድካማችን በጸጋ ተደግፈን ይህን ታላቁን ተልእኮ በዚህ ቀበሌዎች ላይ አድርሰናል።
ከድካማችን በጸጋ ተደግፈን ይሄ ታላቁን ተልእኮ በዚህ ቀበሌዎች ላይ አድርሰናል። ጌታ ሆይ ሰምተውን ሊመጡ ቃል የገቡ አሉ።
ጌታ ሆይ ሰምተውን ሊመጡ ቃል የገቡ አሉ።
በሚደረገው ኮንፈረንስ ልባቸውን እንድታነሳሳ ወደዚህ ችግራቸው እንዲፈጥን
በሚደረገው ኮንፈረንስ ልባቸውን እንድታነሳሳ ወደዚህ ችግራቸውን እንዲፈጥን እንዲድኑ በልባቸው ዛሬ ምሽት እንድትናገራቸው የሰሙት የማዳን ቃል ልባቸውን እንዲይዝ እንጸልያለን።
እንዲድኑ በልባቸው ዛሬ ምሽት እንድትናገራቸው የሰሙት የማዳን ቃል ልባቸውን እንዲይዝ እንጸልያለን። ተወልደው ያደጉበት የሸመገሉበት የቃል ኪዳን መንፈስ በኢየሱስ ስም ከአይምሯቸው ይሰበር፣ ይልቀቃቸው፣ ልባቸው የተማረከ ይሁን።
ተወልደው ያደጉበት የሸመገሉበት የቃል ኪዳን መንፈስ በኢየሱስ ስም ከአይምሯቸው ይሰበር፣ ይልቀቃቸው። ልባቸው የተባረከ ይሁን።
ስለምትሰጠን እናመሰግናለን።
ስለምትሰጠን እናመሰግናለን።
ጌታ ኢየሱስ ስምህን ስላከበርከው ተመስገን።
ጌታ ኢየሱስ ስምህን ስላከበርከው ተመስገን።
መንፈስ ቅዱስ የነገውንም ስራ ለአንተ አደራ እንሰጣለን።
መንፈስ ቅዱስ የነገውንም ስራ ለአንተ አደራ እንሰጣለን።
አሜን።
አሜን።
በኢየሱስ ስም እግዚአብሔር ይባርካችሁ።
አሜን። በኢየሱስ
ከዚህ በኋላ
እኔ አብረን በነበርንበት 20 ሰው ያክል ሰምተዋል።
ለ20 ሰው ዛሬ በወጣችሁበት ለ20 ሰው ወንጌል በትክክል ቁጭ ነግራችኋቸዋል።
20 ሰው ያክል ሰምተዋል።
ጥሩ። የመጨረሻ ለእናንተ ማለት ነው ጋሽ፣ ከዚህ በፊት ወንጌል ስርጭት ለምን ያህል ጊዜ በእንዲህ አይነት መልክ ሰልጥነህ በቃ በእንዲህ አይነት መልክ ወጥተህ ምን ያህል ጊዜ ሰርተሃል?
የመጀመሪያ ጊዜ።
የመጀመሪያ። አጨብጭቡላት። አልጨረስኩም፣ አልጨረስኩም። ለመጀመሪያ ጊዜ ነው እንግዲህ ጋሽ፣ ለመጀመሪያ ጊዜ ይህንን ስራ ሰርተዋል። ምን ጌታን ካገኘ ስንት ዓመት ነው?
ወደ 8፣ 7።
8 ዓመት፣ 7 ዓመት። እሺ እንደው የመጀመሪያ የጠራው 7 ዓመት። በ7 ዓመት ውስጥ ጌታ ኢየሱስ ከልዩ ልዩ ጂኒ አድኖሃል፣ ከልዩ ልዩ ስርዓት አድኖሃል፣ ከልዩ ልዩ ቅዠት አድኖሃል፣ ኑሮ ባርኮልሃል፣ በሰላም በጤንነት አኑሮሃል። ይሄ ሁሉ ደግሞም የዘላለም ሕይወት ደግሞ በዋጋ ባይተመን ሰጥተዋል። 7 ዓመት ድረስ ግን ገና ዛሬ ነው ስለ እርሱ ስራ የሰራ። ምን ተሰማ? እስቲ?
እኔ በጣም ነው ደስ ያለኝ። በጣም ነው እውነት እውነት በጣም ደስ አለኝ። እኔ ከችግር ከመጥፎ እንትን ነው የወጣው።
ምን እየተሰማ ነው? ሰላም?
በጣም ነው ደስ የሚለኝ።
እውነት?
እውነት እውነት በጣም ነው ደስ የሚለኝ።
እግዚአብሔር
በጣም ደስታው እንደውም እኔ እንደኔ ቢሆን
ከዚህ በኋላ ሁሌ ትሰራዋለህ። አጨብጭቡ ለጌታ። ተባረክ። እሺ ወዳጅ አንተስ?
እኔም ደስ ብሎኛል።
እንደዚህ ስልጠና ወስደህ ከወንጌል ስርጭት የመጀመሪያ ምን ተሰማ?
ደስታ።
ጣፈጠ። ከዚህ በኋላ በቃ አጨብጭቡ።
እወጣለሁ።
ዘውዴ አንተስ? በስንት ጊዜ ነው እንደዚህ ስልጠና ወስደህ ከዚህ ከወገኖች ጋር እንደዚህ ይዘህ ስትወጣ ከዚህ ከልጆች ጋር አብረው አላደረግም።
እኔ ከዚህ church እንዲህ አላደርግም።
ምን ተሰማሽ?
እኔ ዛሬ ጣፍጦኛል። በቃ በጣም ነው የጣፈጠኝ። እውነት በጣም ነው የጣፈጠኝ። በየጊዜ የሁል ጊዜ ስራ ለማድረግ ነው ያሰብኩት።
እግዚአብሔር ይባረክ።
ጣፍጦኛል በጣም።
ክብር ለኢየሱስ።
አሜን። አሁን ተለምኜ ሳይሆን በራሴ ለመሄድ በቃ እንትን ጥፍጥናው ገባብኝ በውስጥ።
እግዚአብሔር
ወንጌል ተሰብኮ ያለውን ደስታ አሁን እያየሁት።
ሃሌሉያ። ታላቅ ጭብጨባ ለጌታ። ክብር ለኢየሱስ ይሁን። Group 2 ማን ነበረ? Group 2 ተነስ እስኪ።
ማለትም እኛ የተሰጠን ቀበሌ እዚህ መመር
መመር።
መመር።
መመር እስከ ገበኝ ድረስ።
ገበኝ ድረስ።
እስከ ፊቆይ ድረስ።
ፊቆይ፣ እሺ። ገበኝ ከመመር እስከ ፊቆይ ድረስ ዞራችኋል።
ብዙ ነገሮች ገጠምን። ወደ 20 ሰዎች በአካል 20 ሰዎች አግኝተን መሰከርን። ቢበልጥ 10ዎቹ እናስብበታለን የሚል ቃል ሰጡ።
ቁጭ ብለው ቆመው ሰምተዋቸዋል።
ምንም ነገር ሳይከራከሩ ማለት ነው። ሰምተው እናስብበታለን አሉ።
ጋሼ ተነሳና እስቲ እንደዚህ ወንጌል ስርጭት ጌታን ካገኘህ ጊዜ ጀምሮ ስንት ዓመት ነው ጌታን ካገኘህ?
14።
በ14 ዓመት ጋሼ፣ እና እንደዚህ ወንጌል ስርጭት ስልጠና ወስደህ በዚህ church ምን ተሰማህ? አሁን ለምሳሌ የዛሬው ፕሮግራም።
በጣም ትልቅ ደስታ ነው የተሰማኝ። ፕሮግራሙ አሪፍ ነው። እንደውም ሌላም ጊዜ ቢሆን አንድ ሰው ሁለት ሰው ይዤ ሄጄ በክፍት ሰዓቴ ለምን አልናገርም
የሚል ጸጋ ውስጥ ላይ ገባ።
አዎ፣ ለምን አልመሰክርም የሚል ጸጋ ገብተዋል። እግዚአብሔር ይመስገን።
አሜን።
አሁንም ለወደፊቱም ቢሆን
ውስጥ ተነሳስተዋል።
አዎ፣ በዚህ ውስጤ ተነሳስተዋል።
ከወንጌል እንዴት መስበክ አለብን ከሚለው አንደኛው በደስታ ደስ እያለ በምንሰራው ወንጌል መደሰት አለብን የሚል ነበርና ይሄ ጸጋ ውስጥ ላይ ነበረ። ደስ ብሎሃል። ስትሰራ ደስ እያለ ነው ያገለገለው።
በጣም ደስ ብሎኛል።
እግዚአብሔር የተመሰገነ ይሁን። እሺ፣ group 3 ወይም ሶስተኛ ያልተናገረ ከሶስት መሪ።
እሺ፣ እኛ የሄድነው ከዚህ ከእነሪዮ ጀምረን ነው። እነሪዮ ከሚባል ሰፈር መልሰን እሸት ሄድን፣ እሸት የሚባል ቦታ። በዛ ዞረን ጋዝዌ ሄድን። ከጋዝዌ ዞረን ደግሞ እዚህ ዘሪያ የሚባል ቦታ መጣን። የመሰከርንላቸው ሰዎች 28 ሰዎች ናቸው። 15 ወንድ፣ 13 ሴት፣ በድምር 28 ሰዎች መስክረናል። ከዛ ደግሞ የገጠመን ብዙ ነው። ያው ድብደባ ባይደርስም
በትክክል ወንጌልን አስረድታችሁታል።
ሁሉም ቆሞ ሰምቷል። አዎ፣ ኢየሱስ እንደሚያድን።
ኮንፈረንስም እንዳለ ነግራችሁታል።
አዎ።
ጥሩ፣ እግዚአብሔር ይመስገን። ይህንን ወንጌል ስርጭት በዚህ ቤተ ክርስቲያን ከወገኖች ጋር በዚህ ሁኔታ ስትሰራው ምን ያህል ጊዜ ነው?
ከዚህ በፊት ያው የመጀመሪያ ነው፣ ግን በጣም እንደዚህ ቀላል ብዬ ያው አይመስለኝም ነበር። እፈራ ነበር በጣም።
ምን ያህል ጊዜ ነው?
የመጀመሪያ ነው ዛሬ።
የመጀመሪያ ነው።
አዎ።
ምን ተሰማህ?
በጣም ደስ፣ ገና ሳልሄድ ነው ደስታ የተሰማኝ። እዛ ስልጠናው እየወሰድን ውስጥ የሆነ ነገር አዎ፣ እዛኔ ገባኝ በቃ።
የሳቅ ጊዜ ገባ።
ከዛ በኋላ ስሄድም የበለጠ በቃ ጌታ ረዳኝ። ውስጤ በቃ ልዩ ሰላም ነው።
ከዚህ በኋላ ወንጌል ልትሰራው በቃ።
በጣም፣ በጣም፣ አዎ፣ በጣም ደስ ብሎኛል። በጣም ጣፍጦኛል።
እግዚአብሔር ይባርክ። ሃሌሉያ። እንግዲህ ያው group group መሪዎቹን ብቻ ነው ያነጋገርኩት። አንድ መዝሙር እንዘምር። ማንኳረንም የሽነና ክቻና ያሺባነ የፎር ሞጨና የፎር ውጭነና አኸችን የሽነና ዘንጋ ካርኸም ጨነኸን ዳድየ ተዳድየ በፎር ይሰሬ አኸበተ ወጪ
በጫሞጪ ይሰሬ
አኸበታ ወሪ
ይሰሬ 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 አኸበተ ወጪ በጫሞጪ ይሰሬ አኸበታ ወሪ ወይሰሬ ይሰሬ ይሰሬ አኸበታ ወጪ በጫሞጪ ይሰሬ
ሰሬ ሰሬ አኸበታ ወሪ
ወይሰሬ ይሰሬ ማረገና ኢየሱስና ማረገና
ማረገና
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 ማረገና ኢየሱስና ማረገና
ማረገ ማረገ
ማረገና ኢየሱስና ማረገና
ማረገ ማረገ
ማረገና ኢየሱስና ማረገና ማረገና ኢየሱስና ማረገና ኢየሱስና።
ማረገ ማረገ ኢየሱስ ሽማ ከፍ የበ።
አሜን።
የረዳኸ እንዴ አገዠ ኸረኸ እንዴ ክብር ያኸ ይኸ።
አሜን።
በቃ ማረገ እንዳኸንኽ፣ ክብረ እንዳኸንኽ፣ ንብረት እንዳይርገት እንዳቸምና አኸንኽ ክብር ያኸ ይኸ።
አሜን።
ሽማ ጠናነም ገባነም ወጣነም ሽማ ጠናነም ዘኳ ዋና ንቅ የኸረ ከሰመ የቸነኸ ወሜና ከሰር የትኸጠረኸ ወሜና የቄጥኸ ወሜና የትቀንጥኸ ወሜና የትሰቀርኸ ወሜና ሞትኸም የትረሳኸ ወሜና ናቤኔ ዘበራችን ኸንደም ክብር ያኸ። አሽቲኔ ኸሮ ዘንጋ ቾቺዮም ታነም አትም ቃር የፈይዶ ዘንጋ አፈር ተኾተንም ታነ ደኔ አፈር ደኔ ገወኮም ዘንጋ ሰብ 70 ዘበር 100 ዘበር ነበረም ነሜት የንዳ ናባንዳ ቀጠቦም ለፎም ወተቦም ወከውዮ ቢና ዘበር ጎይታ እግዘር በሰሜ ትከኖ ባፈር ባብከ ዘበር ባብከ ፌነት ባብከ ዘንጋ ቾትኸንም ቸነኸም ባኸም ታነ ትሸብር እንደ ያነ ወሜና ንቾትሬ እኳ ከራቸነኸ እንደም ክብር ያኸ። ሽማ ኸይክበር። ዳኬና እተሞቸ ጎፔና ቦጦኮ መደር ንም ሰሜ ጌጌ ባኸም የከፈት ከሮይ በዘበረ ኹና ያኸ ዘንጋ ዝሜና ቾቱም ታነ ይሽንወይ ዘበራቸነኸ እንዴ ክበር።
አሜን።
አኳ የፐኸ እንደ ዘንጋ ንጫው ኔኮ ጊዜው ጊዜ እንዳ ዳርምና መንዳ።
አሜን።
ሽማኸ ክበር።
አሜን።
ሽኩር ያኸ።
አሜን።
በኢየሱስ ሽም።
አሜን።